ሰበር ዜና። ሻለቃ ውባንተ በሚመራው የገብርዬ ቴዎድሮስ ብርጌድ የአማራ ፋኖ ወንድሞቻችን ላይ አገዛዙ ባደረገው አስነዋሪ ተግባርን በተመለከተ ከአማራ ህዝባዊ ኮሚቴ የተሰጠ አስቸኳይ መግለጫ። የኦሮሙማው መንግስት የግብር ልጅ የሆነው የአማራ ብልጽግና የወጣበትን የማህበረሰብ አብራክ በዓለም አደባባይ በመካድ በህዝባችን ላይ ጦር ሰብቆ ለመጣውና አገርን በጋድ እያፈረሰ ለሚገኘው የአብይ አህመድ ወታደር ከመንገድ መሪነት የራሱን ህዝብ ለማጥፋት እስከ ጦር አጋፋሪነት የሚዘልቅ እኩይ ነውርን በወሎ፣ በሸዋ፣ በጎጃምና በጎንደር ህዝባችን ላይ ሲፈጽም ቆይቷል። አሁንም ይህንንም የናዚዝምና ፋሺዝም ተግባሩን እየፈጸመ ይገኛል። የአማራው ብልጽግና የቅርባችን ትናንት ወሎ፣ ሸዋና ጎጃም ላይ ህፃናትን፣ አረጋውያንን፣ ሴቶችን፣ ነፍሰ ጡር እናቶችን፣ የሃይማኖት አባቶችን ዓለም በቃኝ ብለው ከሰው ርቀው በበዓት ተወስነው ለዓለሙ ሁሉ ምሕረትና ቸርነትን የሚለምኑ መናንያንን በጅምላ ለሚጨርሰው ገዳይ ቡድን ተባባሪ በመሆን በዓለም አደባባይ የራሱን ወገንና ማህበረሰብ ያስጨፈጨፈ ግብረ ከይሲ መሆኑን በጋድ የተመለከትነው ቡድን ነው። ይህ በእንዲህ እንዳለ ይኸው የአማራ ብልጽግና የእንግዴ ልጅ የሆነውና የህወሓትም የአካልም የስነ ልቡናም ድቅል ካድሬ መናገሻ እንደሆነ የሚነገርለት የደቡብ ጎንደር ዞን በትናንትናው ዕለት ሰኔ 21 10ኛ ወር 2015 ዓ.ም ለኢትዮጵያ ሕዝብ ከምንም በላይ ደግሞ ለአማራው ሕዝብ የቁርጥ ቀን ልጅ በሆነው የገብርዬ ቴዎድሮስ ብርጌድ ዋና አዛዥ ሻለቃ ውባንተ እና ጓዶቹ ላይ ከዞኑ ሰላምና ደህንነት ኃላፊ አቶ አሸናፊና በዞኑ ዋና አስተዳዳሪ አቶ ይርጋ ሲሳይ በወረዳ ቀጥተኛ ትዕዛዝ ከዞኑ መቀመጫና ከዙሪያ ወረዳዎች የፖሊስ ሰላም አስከባሪ ሚሊሻና አርማ ብተናን በራሱ ወንድሞቹ ላይ አዝምቶ አስነዋሪ ተግባርን ፈጽመዋል። ከላይ እንደተጠቀሰው ትላንት የህወሓትን እኩይ ድርጊት ሲቃወም የኖረው የዞኑ ካድሬ ዛሬም እንደ ትላንት የኦሮሙማውን መርህ አልባ የፖለቲካ ቅርሻት ያለመሸራረፍ በመቀበል የህዝብን ጥያቄና ፍላጎት አንድም ቀን ዘወር ብለው አይተው የማያውቁት የባለ ጊዜዎቹ እሽኮለሌ ገረዶች ቤተሰባቸውን ለመጠየቅ ከጎንደር ወደ እብናት በማምራት ላይ የነበሩትን የገብርዬ ቴዎድሮስ ብርጌድ የፋኖ አመራሮችና አባላትን ወደ ከተማው እንዳታስገቡ የሚል ትዕዛዝ ከዞኑ አመራሮች ስለደረሰን በሚል የወረዳው ፖሊስና ሚሊሻ ከጠዋቱ 4 ሰዓት ጀምሮ ክልከላ ያደርጋሉ። በዚህ ሰዓት ሁኔታው የተከሰተበት አካባቢ የነበሩ የማርያም ቤተክርስቲያን አገልጋይ ካህናትና የአገር ሽማግሌዎች መሃል ገብተው ነገሩ በእርቅ ሰላም እንዲወርድ ያደርጋሉ። በዚህ መሰረት ከወረዳው ፖሊስና ሚሊሻ ጋር ሰላም ተፈጥሮ ወደ እብናት ከተማ ሳይገቡ በወረዳ ውስጥ የሚኖሩ አባሎቻቸውን አግኝተው ውይይት ካደረጉ በኋላ እዛፍ ስር ምሳ ወጥቶላቸው በስርዓት እንኳን ሳይመገቡ ከዞኑ የተላከ የአርማ ብተና ፖሊስና ሚሊሻ ጥምር ኃይል በተቀመጡበት ተኩስ ይጀምራል። እንዲህ አይነቱ አስነዋሪ የወንድማማቾችን እልቂት ጠንሳሾችም ጠማቂዎችም ዞን ላይ የተጎለቱት የኦሮሙማ ብልጽግና አሽከሮች የደቡብ ጎንደር ዞን አመራሮች ናቸው። አማራን እንደ ህዝብ ለማጥፋት እንቅልፍ አልባ ድካም ዘወትር የሚታትረውና የጋራ ጠላታችን ክልላችን ውስጥ ገብቶ እንደ ፍልፈል አፈር እየገፋ ባለበት በዚህ ቀውጢ ጊዜ አሽከርነትን በአንዳነትን ጌጡ ላደረገው የዞኑ የፖለቲካ አመራር አጎብድዳችሁ ይህንን ነውር የፈጸማችሁ የጸጥታ መዋቅር አባላት ታሪክ ይቅር የማይላችሁ ብቻ ሳትሆኑ ጀግናው የደቡብ ጎንደር ህዝብ በገባችሁበት ጉድጓድ እንኳን ብትገቡ የማይለቃችሁ መሆኑን ህዝባዊ ኮሚቴው ይገልጻል። በዚህ አስነዋሪ ተግባር የገብርዬ ቴዎድሮስ ብርጌድ አመራሮችንና ጓዶችን ለማጥቃት በተከፈተ ተኩስ ከአራት በላይ የመንግስት የጸጥታ አካላት ሲሰዉ በርካቶች ደግሞ ከባድና ቀላል የአካል ጉዳት እንዲደርስባቸው ያደረገው የዞኑ አመራር ሰው በላነቱን ያሳየበት አሳፋሪ ተግባሩ መሆኑን የአማራ ህዝባዊ ኮሚቴ መግለጽ ይወዳል። በዕለቱ በነበረው የሁለቱ ወገን የተኩስ ልውውጥ የእብናት ወረዳ ህዝብና ወጣት ከገብርዬ ብርጌድ የፋኖ አባላት ጎን ከመሰለፍ ባለፈ በርካታ ወጣቶችም ወደ ጫካ በመግባት የፋኖን አባላት ተቀላቅለዋል። ከዚህ ጋር በተያያዘ አሁንም ላይ የዞኑ የጸጥታ መዋቅር ከተለያዩ ወረዳዎች ፖሊስና ሚሊሻን በማዝመት በአማራ የቁርጥ ቀን ልጆች በሆኑት የገብርዬ ብርጌድ መሪዎች ሻለቃ ውባንተና ጓዶቻቸው ላይ የሚደረገውን ከአውሬ ያልተናነሰ የአደን ተግባራችሁን በአስቸኳይ እንድታቆሙ የአማራ ህዝባዊ ኮሚቴ በጥብቅ ያሳስባል። አስነዋሪ ድርጊታችሁንም ህዝባዊ ኮሚቴው በጽኑ ያወግዛል። በአጠቃላይ የዞኑ ካድሬ አሁንም አርፎ ከመቀመጥ ይልቅ ከተለያዩ ወረዳዎች በፋኖ ወንድሞቻችን ላይ ለማዝመት እየተንቀሳቀሰ መሆኑን መረዳት ችለናል። በመሆኑም በዞኑ የምትገኙ ወጣቶችና የህብረተሰብ ክፍሎች በተለይ የእብናት፣ የመና መቀጣዋ፣ የክምር ድንጋይ፣ የጋሳይ፣ የደብረ ታቦር፣ የዓለም በር፣ የወረታና አዲስ ዘመን ወጣቶች ምንም አይነት ኃይል ወደ እብናት እንዳይንቀሳቀስ መንገዶችን እንድትዘጉና በየአካባቢያችሁ ያለውን ሰው በላ አውሬ የካድሬ ስብስብ ነውር እንድታጋልጡና በጋራ ሆናችሁ እንድትቀጡም ጭምር የአማራ ህዝባዊ ኮሚቴ ጥብቅ መልእክቱን ያቀርባል። ህልውናችን በክንዳችን። የአማራ ህዝባዊ ኮሚቴ። ስለተከታተላችሁኝ አመሰግናለሁ። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe፣ ቪዲዮንም like፣ ለሌሎች ወገኖችም እንዲዳረስ share በማድረግ አጋርነታችሁን አሳዩኝ። መልካም ቀን። ቻው።